ከዚህ ቀደም በተለያዩ የሀገሪቱ ክፍሎች ሪዞርቶችን በመገንባት የሚታወቀው ኩሪፍቱ ሪዞርት በአዋሽ ፓርክም እንዲሁ አዲስና ቅንጡ የመዝናኛ ሪዞርት ገንብቷል። ከአዲስ አበባ 200 ኪሎ ሜትር ርቀት በሚገኘውና የኦሮሚያና የአፋር ክልሎችን አጣምሮ በያዘው አዋሽ ፓርክ ላይ የተገነባው ሪዞርቱ በፏፏቴ ላይ የተገነባ እንዲሁም ደግሞ 10 የሚደርሱ የመኝታ ክፍሎች፣ ሎጆች፣ ስፓዎችንና የመዋኛ ገንዳዎችን በውስጡ አቅፏል። ከከተማ ርቆ በተፈጥሮ ሀብት የተሰራው ፓርኩ ወደ ሀገር ቤት ለሚመጡ ቱሪስቶች ኢትዮጵያ ያላትን የተፈጥሮ ሀብት እንዲመለከቱ ከማስቻልም ባለፈ ዘርፉን ለማሳደግ ከፍተኛ አስተዋጽኦ እንደሚኖረው ሪዞርቱ በይፋ በተከፈተበት ወቅት ተነግሯል። ላለፉት 20 ዓመታት በተለያዩ ቦታዎች ላይ በመሰል ስራዎች ተሰማርቶ የቆየው ኩሪፍቱ ሪዞርት ከ3000 ለሚበልጡ ሰዎች የስራ ዕድል መፍጠር መቻሉንም ሰምተናል። እኛም አጠቃላይ አዲስ የተከፈተው ኩሪፍቱ ሪዞርት በአዋሽ ያለውን ገጽታ ምን እንደሚመስልና ለቱሪዝም እድገቱም ያለውን ፋይዳ ከአፋርና ኦሮሚያ ክልሎች የቱሪዝም ቢሮ ኃላፊዎች ሰምተን ያዘጋጀነው አጭር ጥንቅር አለ። ሪፖርተራችን ረዴት እሸቱ እንዲህ አዘጋጅተዋለች።
Proximity ከአዲስ አበባ 2 ሰዓት ነው የሚፈጀው። 200 ኪሎ ሜትር አካባቢ ርቀት ላይ ነው ያለው። National park ውስጥ ነው። የተለያዩ አይነት እንስሳቶች አሉ። Property ው ላይ የተለያየ facility አለ። እንዳያችሁት በጣም ስታንዳርዱን የጠበቀ room አለው። Waterfront view ነው ያለው። Swimming pool አለው። Spa massage room ኦች አሉ።
ዛሬ የምንገኘው ደግሞ አዋሽ ፓርክ ውስጥ የሚገኝ አዋሽ ፏፏቴ ውስጥ ነው። አዋሽ ፏፏቴ አካባቢ የተደረገው ኢንቨስትመንትን በተመለከተ ቱሪዝሙን ለማነቃቃት ትልቅ ጠቀሜታ ያለውና በቅርበት ደግሞ የዱር እንስሳቶችንም የተፈጥሮ ሀብትንም በጋራ ያለበትና ብዙም ያለማ አካባቢ ነበረ። ይህንንም ኩሪፍቱ ዛሬ ያስመረቅነው ሆቴል ለዚህ አካባቢ ቱሪዝምና መነቃቃት ትልቅ ጠቀሜታ ነው ያለው። እንደሚታወቀው ኦሮሚያና አፋር በጋራ የሚያስተዳድሩት ቦታ እንደመሆኑ መጠን ይህንን ፓርኮች የጋራ ተጠቃሚነትና ማህበረሰቡንም የክልሉን ቱሪዝም ለማሳደግ ሊጠቅም የሚችል ኢንቨስትመንት ስለሆነ ዛሬ የተገነባው ኩሪፍቱ ሪዞርት በፓርክ ውስጥ ትልቅ ጠቀሜታ ነው ያለው።
እንደ ክልል ሁለቱ ክልል የሚያስተሳስርበት ነው። እኛ የጋራ ያለንን resource መጠቀም እንደምንችል፣ ሁለተኛ ደግሞ ከ3000 በላይ ሰራተኞች ናቸው በኩሪፍቱ በተለያዩ ሪዞርት ላይ እየሰሩ ያሉት። ይህ የሚያሳይሽ በሀገራችን የተማሩ ወጣቶች የስራ እድል የሚከፈትበት ሁኔታ ነው ያለው። እሱም ብቻ ሳይሆን ደግሞ ያሉንን እምቅ ሀብቶች ለሀገራችን የኢኮኖሚ እድገት የራሳቸው ድርሻ ስላላቸው ይሄ ትልቅ ነገር ነው ለማለት ነው።
Customer ኦች መጥተው በጣም ተደስተው ተዝናንተው ሀገራቸውን አድንቀው ይሄዳሉ፣ local ኢትዮጵያኖች። ከዛ ውጭ ግን ላሉት ደግሞ በጣም ሀገራችን ላይ ለየት ያለ እይታ ኖሯቸው ኢትዮጵያን map ላይ የሚያወጣ ስራ ሰርተናል ብዬ አስባለሁ።